ሐዋርያተ ይሰመዩ ውስተ አጽናፈ ዓለም፣ ሐዋርያት ይባላሉ። በማቴዎስ ወንጌል ምዕራፍ 10 ላይ ሐረየ 12 ሐዋርያተ ሴሞሙ ኖሎተ፣ 12 ሐዋርያትን መረጠ እረኞችም አደረጋቸው ይላል። መርጦ እረኞች አደረጋቸው ይላል። ወይቤሎሙ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ በዓለም ዙሪያ እየተዘዋወራችሁ ወንጌልን አስተምሩ አላቸው ይላል። ወይቤሎሙ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ እየተዘዋወራችሁ አስተምሩ። አዎ ምን ወንጌልን። ወይቤሎሙ ሁሩ በምስራቅም በሰሜንም በደቡብም በምዕራብም እየተዘዋወራችሁ አስተምሩ አላቸው። መረጣቸው። ይህን ሲል ማርቆስ 16:16 ላይ ላመኑት ለተጠሩት እነዚህ ምልክት ይከተሏቸዋል። ወያነብሩ እደዊሆሙ፣ በድውያን ላይ እጃቸውን ያስቀምጣሉ፣ ድውያንም ይፈወሳሉ። ለዚህ ነው ቅዱስ ጳውሎስ በልብሱ ጥላ ይፈውስ ነበረ። ቅዱስ ጴጥሮስም እንደዚሁ በልብሱ ጥላ ይፈውስ ነበረ። በየመንገዱ ድውያንን ያስቀምጣሉ። ሐዋርያት ደግሞ ድውያንን ይፈውሱ ነበር። የሞቱትን ያነሱ ነበር። የወደቁትን ያነሱ ነበር። ተስፋ የቆረጡትን የተስፋ ባለቤት ያደርግ። ለዚህ ነው በሐዋርያት ሥራ ምዕራፍ 9 ላይ ቅዱስ ጴጥሮስ እንዴ እነዚያ ፈሪሳውያን ሰዱቃውያን የቅዱስ ጴጥሮስ ታዛዥ ረዳት ተላላኪ አይደለችም እንዴ? ጴጥሮስ ይምጣና ያንሳት ሲሉ ጴጥሮስ መጣና ቤቱን ዘግቶ ተነሽ ጣቢታ ብሎ አነሳት። ዶርቃ ተነሽ፣ አዎ ጣቢታ ተነሽ እያለ ያነሳ ነበረ። ቅዱስ ጳውሎስም ቅዱስ ጴጥሮስም ያነሱ ነበረ። ዮሐንስ ወንጌላዊ ያነሳ ነበር። የሐዋርያት ሥራ ምዕራፍ 3 ላይ ወደ በጊዜ ተሱ በ9 ሰዓት ለጸሎት ወደ ቤተ መቅደስ ሲገቡ በዚያ በበር በቤተክርስቲያን በር ድቃቂ ሳንቲም እየለመነ የነበረ አንድ ድሃ ምስኪን ነበረ። ወደ ዮሐንስና ወደ ጴጥሮስ ትንሽ ሳንቲም ፈልጎ አይን አይን አያቸው ይላል። አይን አይን የሚበላ የሚጠጣ ፈልጎ አይን አይን አያቸው። አይን አይን ሲያቸው አንተ የምትፈልገውን ከእኛ አታገኝም፣ እኛ የምንፈልገውን ግን እንሰጥሃለን። ከዚያ ይሰጠናልና ተነሳና በናዝሬቱ በኢየሱስ ክርስቶስ ተመላለስ አሉት። ተነስቶ ተመላለሰ። ክብርና ምስጋና ለመድኃኒዓለም። አያችሁ ሐዋርያት እንደዚህ ናቸው። ሐዋርያት ይሰመዩ ውስተ አጽናፈ ዓለም፣ በዓለም ሐዋርያት ማለት የሚጓዙ ማለት ነው። ተራማጆች ተጓዦች ማለት ነው። ወየሐውር እምኃይል ውስተ ኃይል፣ ከአንድ ቦታ ወደ አንድ ቦታ። ይሄ ሃይማኖት አበው የመጀመሪያው አምድ ላይ ምን ይላል? ሂዱና አስተምሩ በዓለም ዳርቻ እንዳትወሰኑ በአንድ ቦታ ብቻ፣ በአንድ ቦታ እንዳትወሰኑ እየተዘዋወራችሁ ተራራውን፣ ወንዙን፣ ሜዳውን እያለፋችሁ አስተምሩ። እሳቱን፣ ውሃውን፣ የፈላውን፣ ጦሩን፣ ሰይፉን ሁሉንም ማለት ነው። መንገድ ብቻ አይደለም፣ ተራራ መውጣት ብቻ አይደለም፣ ወንዝ መሻገር ብቻ አይደለም። አንድ ጊዜ ዱላውን፣ አንድ ጊዜ እሳቱን፣ አንድ ጊዜ ሰይፉን፣ አዎ አንድ ጊዜ ረሃቡን፣ አንድ ጊዜ ጽሙን፣ አንድ ጊዜ መታሰሩን፣ ይህን ሁሉ ተራመዱ ነው። እየዞራችሁ ተራመዱት ከአንዱ ወደ አንዱ እያላችሁ። ነገር ግን በእናንተ ላይ ላመኑ ይህ ምልክት ይከተላቸዋል ይከተላቸዋል። እባቡን ትጨብጡታላችሁ። የሐዋርያት ሥራ ምዕራፍ 28 ቁጥር 6 ላይ ቅዱስ ጳውሎስ እባቡ መጣና ሶስት ክንድ ሆኖ እጁ ላይ እንደ ሰዓት ተጠመጠመበት። እንዲህ ሲያደርገው ወደቀ። አየው፣ ይህንን ነው አቡነ አረጋዊ የዘንዶውን ወገብ ያዙ ሶስት ጊዜ ተጠመጠመ። ተራራውን ደብረ ዳሞ ወጣቸው። ገብረ መንፈስ ቅዱስ 60 አናብርትና 60 አናብስት 120 አውሬ ማለት እኮ ነው። ሰው ያሳደገውን ውሻ ዛሬ ማሰር አቅቶታል። ድመት ይፎጭራል። 120 አውሬ በእነዚያ ላይ ኃይልን ያገኙ ጻድቅ ገብረ መንፈስ ቅዱስ እነ ዳንኤል ከሰባት አናብስት ጋር ያደሩ እንዲህ ናቸው። ስለዚህ ሐዋርያተ ይሰመዩ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወስብኩ ወንጌል፣ ወንጌልን ስበኩ አስተምሩ። አዎ እስከ ሞት ድረስ የታመናችሁ ናችሁ፣ እየዞራችሁ አስተምሩ። አዎ ሐምሌ 2 ቀን ሐዋርያው ታዴዎስና ጴጥሮስን ቤተክርስቲያን ታከብራለች፣ ተምረነዋል። ሐምሌ 29 ቀን ደግሞ የሐዋርያው ታዴዎስ የሥጋ ፍልሰቱ እንደሆነ የቤተክርስቲያናችን ታሪክ ይናገራል። ገድለ ሐዋርያትና ስንክሳር ላይ ስትመለከቱ በዚችም ቀን የሶርያ አገር ከሶርያ አገር ይላል። በዚችም ቀን ከሶርያ አገር ወደ ቁስጥንጥንያ ከተማ የቅዱስ ሐዋርያ ታዴዎስ የሥጋው ፍልሰት ሆነ ይላል። አዎ ይህም የሆነ ክርስቶስን የሚወድ ጻድቅ ቆስጠንጢኖስ በነገሰ ጊዜ ነበር። በእሱ ትእዛዝም የቅዱስ ሐዋርያ ታዴዎስን ሥጋ አፈለሱ። ያማረች ቤተክርስቲያን ሰርተው ሥጋውን በውስጧ አኖሩ።
በዚህችም ቀን አከበሯት። ከእርሱም ብዙ የሆኑ ድንቆችና ታምራቶች ተገለጡ ይላል። ከማን? ከታዲዮስ አጽም ማለት ነው። ጻድቁ ተክለ ሃይማኖት እንደምናውቃቸው የደብረ ሊባኖስ ገዳም ዘጠኙ ቅዱሳን ከሮም ከመጡት ከአንጾኪያ ከመጡት ከዘጠኙ ቅዱሳን አንዱ ሊባኖስ የተባለው መጣና ደብረ ሊባኖስ ገዳምን ገደመ። ጥሩ አድርጎ አስተካክሎ ከገደመ በኋላ እግዚአብሔር ቅዱስ ገብርኤል ላከና ስሙ በአንተ ይሰየማል። ደብር ማለት ተራራ፣ ጭፍቅ ያለ ዛፍ ያለበት ማለት ነው። ሊባኖስ ማለት መነኩሴ ነው። ደብረ ሊባኖስ ተብሎ ይጠራልሃል። ነገር ግን ገዳሙ ለጻድቁ ተክለ ሃይማኖት ነውና ለቀህ ወደ አድዋ ሂድ ተባለና ጻድቁ ሄደ። ስሙ ግን በሱ ነው። እና አቡነ ተክለ ሃይማኖት መጀመሪያ አርፈው የተቀበሩት ታች አቡነ ማን ነው? አቡነ ሀብተ ማርያም ገዳም ነው። ከታች ማለት ነው። የ3 ሰዓት መንገድ ወርደን የምናገኘው አቡነ ሀብተ ማርያም ገዳም የጻድቁ አቡነ ተክለ ሃይማኖት አጽም የነበረ እዛ። በኋላ ግን ከ56 ዓመት በኋላ ፈልሶ ግንቦት 12 ቀን ወዴት ገባ? አሁን ያለበት ቤተ መቅደስ እዚያ በመንበሩ ስር ይገኛል ማለት ነው። ለዚህ ነው እግዚአብሔር ያዕቅብ ኩሎ አዕጽምቲሆሙ ወኢይትቀጠቀጥ አሐዱ እምውስቴቶሙ ይላል። እግዚአብሔር የቅዱሳኑን አጽም ይጠብቃል። አዎ ከአጽማቸው አንዷ አትጠፋም። አዎ ለምሳሌ እነ ቅዱስ ጊዮርጊስ በሰይፍ ቢቆራረጥ፣ በመጋዝ ቢሰነጠቅ፣ በሙቀጫ ቢወቀጥ፣ አዎ በእሳት ቢለበለብ አጽማቸው ምን አይሆንም ነው ያለው? አይጠፋም፣ አይጠፋም። ይህን ነው የሚናገረው። ለምን? ስለ እግዚአብሔር ብለው ወከዐዉ ደሞሙ ከመ ማየ ዐውዳ ለኢየሩሳሌም፣ አዎ ደማቸውን እንደ ኢየሩሳሌም ጅረቱ ወንዝ አፍሰዋልና። በቀለ ደሞሙ ለአግብርቲከ ዘተክዕወ ይባእ ቅድሜከ ገዓሮሙ ለሙቁሓን። ደማቸው ፈሰሰ እስከ ዓለም ዳርቻ ድረስ። ያ የፈሰሰው ደም፣ አዎ ያ የተበታተነው አጽም አይጠፋም ነው። አዎ ለዚህ ነው ግንቦት 12 ቀን የጻድቁ የአባታችን የአቡነ ተክለ ሃይማኖት አጽም ደብረ ሊባኖስ ገባ ይላል። ለዚህ ነው ምን ይላል ድጓውም ወንጌሉም? ትዌድሶ ደብረ ሊባኖስ ገዳሙ እስመ በውስቴታ ተገብረ ፍልሰተ ሥጋሁ ወዐጽሙ። አዎ ፍልሰተ ሥጋሁ ወዐጽሙ ከአቡነ ሀብተ ማርያም ገዳም ወደ ደብረ ሊባኖስ ፈልሶ መጥቷልና ደብረ ሊባኖስ ገዳም የአቡነ ተክለ ሃይማኖት አጽም መጥቶ በዚያ ከብሯልና ገዳሟ ታመሰግነዋለች ጻድቁ ተክለ ሃይማኖትን ይላል። እና ከ12ቱ ሐዋርያት አንዱ የሆነው ታዲዎስ የሥጋው ፍልሰት ነው። መጀመሪያ በዚህ ዓለም ላይ ሲኖሩ በወንጌል፣ ወንጌል ያስገድላል፣ ወንጌል ያሳድዳል፣ ወንጌል ወደ እሳት ያስወረውራል፣ ወንጌል ወደ ፈላ ውሃ ያስወረውራል፣ ወንጌል በሰንሰለት ያሳስራል፣ ወንጌል በጅራፍ ያስገርፋል። ደስ የሚለው ነገር ግን አንድ ገበሬ መጀመሪያ ይዘራል፣ ከዚያ ያርማል፣ አዎ ከዚያ ይጠብቃል፣ ከዚያ ያጭዳል፣ ይከምራል፣ ይወቃል፣ ፍሬ ያገኛል። ፍሬ ያገኛል። 30፣ 60፣ 100 ያገኛል ይላል። ይሄ ወደ ሐዋርያት ስናመጣው ባለ 100 አሉ። ሰማዕታት እኮ ናቸው እነዚህ። በሰይፍ የተቆረጡት፣ የተሰየፉት፣ በጦር የተወጉት፣ በጅራፍ የተገረፉት፣ ሰውነታቸው የተከተከተ፣ ደማቸው የፈሰሰ ባለ 100 ናቸው። ፍሬ አየው። ባለ 60 አለ ትዳራቸውን ጠብቀው የኖሩ፣ ባለ 60 አለ መነኮሳት ዓለምን ንቀው ገዳም የገቡ፣ ባለ 30 አለ በትዳራቸው የጸኑና ለልጆቻቸው ለቤተሰቦቻቸው ታማኝ የሆኑ። ባለ 30 ባለ ትዳር ነው። ባለ 60 መነኮሳት ናቸው። ባለ 100 ሰማዕታት ናቸው ማለት ነው። ባጭሩ የማቴዎስ ወንጌል ምዕራፍ 13፣ ማነው ሉቃስ 8 ላይ የምናገኘው ቦ ዘ60 ወቦ ዘ30 ወቦ ዘ100፣ ባለ 100 ሰማዕታት ናቸው። አማን መነኑ ሰማዕት ጣዕማ ለዛ ዓለም ወከዐዉ ደሞሙ በእንተ እግዚአብሔር። የዚህን ዓለም ጣዕም ንቀው አለባበሱን አነዋወሩን ጥለውት ንቀውት ከሰይፍ ጋር የታገሉ እነሱ ባለ 100 ናቸው። እንደገና ደግሞ በዓለም አዎ አንፈልግም መኖር ብለው ገዳም ሄደው ድምፀ አራዊትን ጸባ አጋንንትን ታግሰው የሚኖሩ መነኮሳት፣ ንጽሕ ጠብቀው ድንግልና ጠብቀው የሚኖሩ ባለ 60 ናቸው። እንደገና በትዳራቸው ጸንተው ልጆችን ወልደው ተረዳድተው ከዝሙት ተጠብቀው የሚኖሩ፣ እየቆረቡ ሥጋው ደሙ እየተቀበሉ የሚኖሩ፣ እየመጸወቱ አስራቱን በኩራቱን ቀዳሚያቱን ለእግዚአብሔር እያደረጉ የሚኖሩ እነዚህ ባለትዳሮች ባለ 30 ናቸው። ዛሬ ሃይማኖታችን ስንጠብቅ ስደት ይኖራል። በሃይማኖት ምክንያት እውነተኛ ትዳር ስደት አለበት። እውነተኛ ትዳር መከራ አለበት። ለዚህ ነው እንግዲህ ሐዋርያው ታዴዎስ ሐምሌ 29 ቀን የሥጋው ፍልሰት ነው። በሌላ መልኩ እንግዲህ በ29 ያው ጌታችን ታኅሳስ 29 ቀን በቤተልሔም ሲወለድ መላእክት ከሰማይ ወርደው ስብሐት ለእግዚአብሔር በሰማያት በመላእክት ከተማ ምስጋና ይገባል ብለው ወሰላም በምድር በምድር በደቂቀ አዳም ምስጋና ይገባል ብለው የዘመሩበት ቀን ነውና በየወሩ በ29 በዓለ ወልድ፣ አዎ የአምላክ መወለድ በዓል ነው ብለን እናከብራለን። እና ጌታችን ኢየሱስ ክርስቶስ ሁላችንንም በቸርነቱ እንዲጠብቀን መልካም ፈቃዱ ይሆንልን። ሐዋርያት አሁን የነሐሴ ጾም ከ1 እስከ 16 የሐዋርያት ጾም ነውና ሐዋርያትን ያጸና እኛንም ያጽናን፣ ሐዋርያትን የባረከ እኛንም ይባርከን፣ ሐዋርያትን የመረጠ እኛንም ይምረጠን፣ ሐዋርያትን አዎ በወንጌል እንዲበረቱ ያደረገ እኛንም በማስተማርና በመማር እንድንበረታ ያደርገን ዘንድ መልካም ፈቃዱ ይሁንልን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ሰላም እግዚአብሔር ከሁላችን።